በኢትዮጵያ ላይ የተቃጣው የኢምፔሪያሊስቶቹ ሴራ ሉዓላዊነት የተወሰነና የታወቀ ሕዝብና መልክዓ ምድር ይዞ የቆመ ሀገረ መንግስት አዛዥና አስገዳጅ ሌላ ኃይል ሳይኖርበት በውስጥ አስተዳደሩም ሆነ በውጭ ግንኙነቱ ረገድ የመወሰን ሙሉ ብቃትን የሚገልጽ እሳቤ ነው። የእሳቤውን ተጨባጭነት እናቆየውና አገሮች የዚህ አይነት ባህሪ እንዲኖራቸው አንዳቸው የሌላቸውን ሕልውና ማወቃቸውና ማክበራቸው አስቀድሞ መሟላት አለበት። ውድ የፊደል ሚዲያ ቤተሰቦች፣ እኛም ዛሬ ከሉዓላዊነት ጋር በተያያዘ አሜሪካና አንዳንድ ኢምፔሪያሊስቶች ኃይሎች በሀገራችን የውስጥ ጉዳይ በመግባት ሊጫወቱ ያሰቡትን ሴራ በዝርዝር እንዳስሳለን። አብራችሁን ቆዩ። ሌሎች ተመሳሳይ ያልተሰሙ ታሪኮችንና ወቅታዊ መረጃዎችን ለማግኘትም ቪዲዮ like፣ ቻናላችን subscribe ማድረግ፣ የምንለቃቸው መረጃዎች በሙሉ በፍጥነት እንዲደርሰው ደግሞ የደውል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን። በሀገራት ውስጥ የዘር ማጥፋት አይነት ከፍተኛ የመብት ጥሰቶች ሲኖሩ የተባበሩት መንግስታት ወይ ሌላ ፈቃድ ያለው አካል እንዲገባ ሊፈቅድ ይችላል። ይሁን እንጂ የዚህ አይነቱ ጣልቃ ገብነት አቅጣጫ ስቶ ለልዕለ ሀያላዊ መማገጫ ከመዋል አላመለጠም። ለዚህም አሜሪካ በብቻዋም ሆነ ከሸርኮቿ ጋር ያካሄደቻቸው ጣልቃ ገብነቶች በፓናማ፣ በዩጎዝላቪያ፣ በሊቢያ፣ በኢራቅ፣ በአፍጋኒስታንና ሶሪያ ያመጣውን ምስቅልቅል መረዳት ይገባል። አሜሪካና ኔቶ በከፈቱት ቀዳዳ ትንንሾቹም ገብተውበታል። የዴሞክራቲክ ሪፐብሊክ ኮንጎ ቀውስ ማለቂያ ሊያጣ የቻለው በጠባብ ጥቅም በተመራ የጎረቤቶች ጣልቃ ገብነት ነበር። ጎረቤት ሶማሊያን ከጦር አበጋዞች ወሮ በላነት የመገላገል ጣልቃ ገብ ጥረቶችና ድርድሮች እየከሸፉ ጭራሽ አገሪቱ እስከ ቅርብ ጊዜ ድረስ የጽንፈኝነት ዋሻ እስከ መሆን ደርሳ የነበረውም በዙሪያዋ ያሉ ሀገራት የእጅ አዙር የውጊያ ሜዳ ስለነበረች ነው። በዛሬው ጊዜ የደህንነት ስጋቴ ባሉት አገረ መንግስት ላይ የተለያዩ ምክንያቶችን እየተጠቀሙ በትር ማሳረፍ የማያስገርም ነገር ሆኗል። እገዛ የመጠየቅ የመንግስት ሉዓላዊ መብት የወታደራዊ ጣልቃ ገብነት መነገጃና መቀለጃ ሲሆን መታየቱም ለእኛ ለኢትዮጵያውያን ትልቅ ትምህርት ሊሆነን የሚገባ ነው። የመንን ከማውደም በቀር ከቀውስ ለመውጣት አንዳች ጥቅም ያልነበረው የውጭ ሀገራት ወረራ የተከፈተው በትረ ስልጣኑ ላይ የሌለና በስደት ሳውዲ የገባ የሀገሪቱ መሪ እርዳታ ጠየቀ የሚል ሰንካላ ምክንያት ይዞ ነበር። የሶሪያው በሽር አልአሳድ ስለ ኮሪያ ሉዓላዊነትና ስለ ሉዓላዊ መንግስትነቱ እንደሚያወራ ሁሉ የሽብርና የወታደራዊ ጣልቃ ገብነቶች አውድማ በሆነችው ኢራቅ ውስጥ ያለው መንግስትም በታህሳስ 2008 ያለ ፈቃዴ የውጭ ኃይላት ወታደር አስገቡብኝ፣ ሉዓላዊነቴ ተደፈረ እያለ ሲጮህ ተሰምቷል። እነዚህን ሁሉ ነገሮች ከግምት ከከተትንም ሉዓላዊነት ምን ያህል ትርጉም ያጣና የአሜሪካና ሌሎች ሀገራትን ፍላጎት ለማስፈጸም እንደተፈለገ የሚጣስ ተራ ነገር ለመሆን እንደበቃ ያሳያል። አንዳንድ የፖለቲካ ተንታኞች እንደውም የሀገራት ሉዓላዊነት ጥቂቶች እንደፈለጉ የሚጥሱት ከሆነ ለምን ከመዝገበ ቃላት አይሰረዝም ሲሉም ይደመጣሉ። በተለመደው የሉዓላዊነት እሳቤ መሰረት የአንድ አገር ውስጣዊ አስተዳደር ማንም ሰተት ሊል የማይችልበት ጉዳይ ተደርጎ መታየቱ አንዱ አገር ሌላውን እንዳያበጣብጥ በተወሰነ ደረጃ እንደገደበ እሙን ነው። ነገር ግን ይህ እሳቤ ገዢዎችም በሕዝባቸው ላይ ያለ ከልካይ ግፍ እንዲፈጽሙ ሽፋን ሆኖ ሲያገለግል ቆይቷል። ወንጀለኛ ገዢዎች በሉዓላዊነት ስም አደናግረው ከተጠያቂነት የሚያመልጡበት ያ ዘመንም ቢያበቃም ግን ሉዓላዊነት ጥቂት ኃያላን እንደፈለጉ የሚደፈጥጡት ቃል መሆኑ ሁኔታውን አክፍቶታል። በተለይም የመንግስት አስተዳደር በጨነገፈበትና ትርምስ ባለበት ሀገር ውስጥ ብዙ የውስጥ ጉዳዮች በውጭ ጣልቃ ገብነት ተወሳኝ ለመሆን ይጋለጣሉ። ትርምስ ባይኖርም ሀያላኑ ተጋግዘው በማዕቀብ ጫና አሳድረውም ሆነ በወታደራዊ ቅጣት አስፈራርተው የአንድን አገር ውሳኔ የሚያስለውጡበት ሁኔታም ተደጋግሞ ታይቷል። የኑክሌር ኃይል ተጠቃሚነትን በተመለከተ አሜሪካ የመራቻቸው ጥቂት ሀያላን በዓለም ሰላም ስም በኢራን ላይ ያሳረፉት ማዕቀብ ለዚህ አይነተኛ ምሳሌ ነው። የዛሬው ጊዜ የአገሮች ሉዓላዊነት በጥቂቶች ፍላጎትና ነገሩን የመጠምዘዝ አቅም የሚወሰን ሆኗል። የዓለም አቀፋዊ ግንኙነት ስርዓት ከጊዜ ወደ ጊዜ እያደገ በመምጣቱ ሉዓላዊነት ሁለት አይነት ቅርጽም ይዟል። ገቢራዊ የሚደረገውም በአገር ውስጥ ብቻ ሳይሆን ከአገር ውጭም ጭምር ነው። ውስጣዊ ሉዓላዊነት ወይም internal sovereignty በአንድ አገር ውስጥ ነዋሪ የሆነውን ምልአተ ሕዝብ ወክሎ መንግስት አስገዳጅ በሆነ ሕግ ጭምር እየታገዘ ያለአንዳች ተቀናቃኝ ወይም ተፎካካሪ በስራ ላይ የሚያውለውና በተናጠልም ሆነ በቡድን ማንም ሊገዳደረው የማይችል ልዕለ ስልጣን ነው። ውጫዊ ሉዓላዊነት ወይም external sovereignty ማለት ደግሞ የድንበሮች አለመደፈርን፣ የዓለም አቀፍ ወሰኖች መከበርንና የአገር ውስጥ ጉዳዮችን በተመለከተ የሌሎች አቻ መንግስታት ሳይፈቅድላቸው ጣልቃ እንዳይገቡ የተከለከሉ መሆናቸውን የሚገልጽ ሐሳብ ነው። በመርህ ደረጃ የሉዓላዊነት ስልጣን በቆዳ ስፋት፣ በሀብት መጠን፣ በህዝብ ብዛትና ወዘተ ጉዳዮች ከፍ ወይም ዝቅ አይደረግም፣ በተለየ ገደብም አይጣልበትም። ለምሳሌ ጅቡቲም ሆነች አሜሪካ ከመንግስት ሉዓላዊነት ስልጣን አንጻር አንዱ ከሌላው የሚበላለጡበት የሉዓላዊነት እሳቤ የለም። በምጣኔ ሀብትና በሌሎች መስኮች በእጅጉ ቢለያዩም በዓለም አቀፍ ሕግ ፊት ሁለቱም እኩል ተሰላፊዎችና ተሰሚዎች ናቸው። በእርግጥ ይሄ ሳይንሳዊ አቀራረብ በመሬት ላይ የሚታየውን ተጨባጭ እውነታ ላያንጸባርቅ ይችል ይሆናል። ኢምፔሪያሊስቶች በሌሎች ሀገራት የውስጥ ጉዳይ ለመግባት የሚፈልጉበት ዋነኛው ምክንያት ዓለምን በወታደራዊ፣ ኢኮኖሚያዊና ፖለቲካዊ ተጽዕኖ ስር ለማኖር በማሰብ ነው። በዛ ተጽዕኖ ስርም አምስት ዋነኛ እቅዶች እንዳላቸው ይነገራል። እነዚህም የምርት ካፒታል ክምችት መፍጠርን፣ በባንክና በኢንዱስትሪ ካፒታል ጥምረት የፋይናንስን ካፒታልን ማደራጀትን፣ የሞኖፖሊስቶች ማህበር በዓለም አቀፍ ደረጃ ማሰባሰብን፣ ካፒታልን በማንቀሳቀስ ወደ ውጭ በማውጣት ወይም ኢንቨስትመንትን መፍጠርና የርካሽ የሰው ጉልበት መጠቀም፣ ሰፊ የማይነጥፍ ገበያና አጥጋቢ ትርፍ ለማግኘት የሚያስችል ሁኔታ ማመቻቸት ናቸው። ከላይ የተጠቀሱትን የኢምፔሪያሊዝም ዋና ዓላማዎች ለማስፈጸምም የሞኖፖሊስቶች መሪ አሜሪካ እጇ ረጅም ነው። ዴሞክራሲን፣ ነጻነትን፣ ፍትህን ለማስፈን፣ ሰብአዊ መብቶችን ለመጠበቅ በሚል መደለያም ሴራውን ስትፈጽምና ስታስፈጽም ኑራለች። የሀገራትን ድንበር በመጣስ የፈለገችውን ስትሾም፣ የፈለገችውን እሷን ከመሰሉ ሞኖፖሊስቶች ጋር በመሆን ስትሽር ኑራለች። አሁንም ይህንን እኩይ ተግባሯን ቀጥላበታለች። አሜሪካና እሷን የመሰሉ ሞኖፖሊስቶች በሚያበድሩትና በሚረዱት ገንዘብ የሀገራትን ሉዓላዊነት በመያዝ የሀገራትን የመኖር ህልውና ሲፈታተኑ ኑረዋል። አሁንም እያደረጉት ነው። የእነሱን ሐሳብ የማይከተል የትኛውም የዓለማችን ሀገር በተለያዩ የማዕቀብ አይነቶች ይደራደሩበትና ከማንኛውም አይነት የዓለም አቀፋዊ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ግንኙነቶች እንዲርቅ ይደረጋል። እነዚህን ዓለም አቀፋዊ መገለሎች ደርሰውበትም የሞኖፖሊስቶችን የማሰሪያ ገመዶች የሚቋቋም ሀገር ካለ በወታደራዊ ዘመቻ ሊያፈራርሱት ይሞክራሉ። ይህን የአሜሪካና ተከታዮቿ ወታደራዊ እርምጃ ገፈት የቀመሱት ቁጥራቸው እጅግ የበዛ ነው። ይህን የካፒታል ሞኖፖሊስቶች ጫና ወደ ሀገራችን አምጥቶ ማየቱ ተገቢ ሆኗል። ከራሳቸው ጥቅም ውጪ ለማንም የማይጨነቁት የካፒታል ሞኖፖሊስቶች በሀገራችን ላይ በተለያዩ ጊዜያት ትልቅ በደል ፈጽመውብናል። አሁን ደግሞ ከትግራይ የህግ ማስከበር ዘመቻ ጋር በተያያዘ ከጫካ ጀምሮ ለስልጣን እንዲበቃ ሲረዱት የነበረውንና ለ27 ዓመታት በህዝብ ላይ አምባገነን አገዛዙን እንዲቀጥል ሲያደርጉት የነበረውን ህወሓት ከሞት ለማስነሳት በማቀድ ሰብአዊ መብት ተጣሰ የሚል ለቅሶን ደጋግመው እያሰሙ ይገኛሉ። ይህንን የውጭ ኃይላቱ ከአንዳንድ ሀገራቸውን ለማፍረስ ቆርጠው ከተነሱ አካላት ጋር በመተባበር በኢትዮጵያ ላይ እየሰሩት ያለውን ደባ ግን ብዙ ቁጥር ያለው ሰው በሚገባ አለመረዳቱ ነገሩን አሳሳቢ ያደርገዋል። በዚህም ተባለ በዚያ ግን ኢትዮጵያን የሚወድ ሁሉ የታቀደውን የጥፋት ሴራና በመንግስት ላይ እየተደረገ ያለውን ተገቢ ያልሆነ ጫና በአንድነት ሆኖ የሚያከሽፍበት ሰዓት ላይ እንገኛለን። የሴራ ጉንጎናው በሀገር ውስጥ የብሔርና የሃይማኖት ጸቦችን ከመፍጠር አንስቶ ከሀገር ውጭ ደግሞ ከጎረቤት ሀገራት ጋር ላብነትም ከሱዳን ጋር የድንበር ግጭቶች እንዲፈጠሩና ወደ ጦርነት እንዲገባ በመስራት በሰላም ማስከበር ስም የኢትዮጵያ ሉዓላዊነትን አልፎ ወደ ሀገር ቤት የውጭ ኃይላትን የማስገባት ዓላማን መሰነቁን ላፍታም መዘንጋት አይገባም። እኛም ሀገራችንን በንቃት እንጠብቅ እያልን የዛሬውን ጥንቅር በዚሁ አበቃን። ሌሎች ተመሳሳይ ያልተሰሙ ታሪኮችንና ወቅታዊ መረጃዎችን ለማግኘትም ቪዲዮ like፣ ቻናላችን subscribe ማድረግ፣ የምንለቃቸው መረጃዎች በሙሉ በፍጥነት እንዲደርሰው ደግሞ የደውል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን።